ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኤቲሃድ የተደረገውን ጨዋታ እንመልከት። ማንቸስተር ሲቲ በሪያል ማድሪድ 3-2 ተሸንፏል። በመጨረሻው ደቂቃ በተቆጠሩበት ግቦች ነው የተሸነፈው። እንግዲህ ሪያል ማድሪድ እስከ 86ኛው ደቂቃ ድረስ በሲቲ 2-1 በሆነ ውጤት ይመራ ነበር። ከዛ በኋላ ግን በዲያዝና በቤሊንጋም ግቦች አማካኝነት ማሸነፍ ችሏል። ይህንን ጉዳይ እንመልከተው። "Stop crying your heart out" የሚል ይህ banner፣ የሮድሪን ምስል ያለበት banner ይዘው ገብተው ነበር የማንቸስተር ሲቲ ደጋፊዎች። እኔ በጣም ያስገረመኝ ይህንን banner ሮድሪ ሲቀርጽ ሳይ ነውና ያው ለዚህ banner ምላሽ የሰጡ ይመስላል። ይህንን ጉዳይ እንመልከተው። ግን ደግሞ ብዙ ሲያነጋግር የነበረና ብዙ ጉዳዮችን ሲያስነሳ የነበረ ጨዋታ ነበር። እንመልከተው።
የኦዋሲስ የሚባለው የሙዚቃ ቡድን አንድ ዘፈን ነው እና የታወቀ የሲቲ ደጋፊ ነው ደግሞ ሰውየው። እና የዛን መልእክቱ ግን ምን እንደሆነ ግልጽ ነው። ከዛ ሙዚቃ የተወሰደ ሀረግ ይሁን እንጂ ለቪኒሺየስ ጁኒዮር ይሄ መልእክት እንደሚተላለፍ ስቴዲየም ውስጥ የሚታዩ አንዳንድ ትልልቅ መልእክቶችን ዩኤፋ ማወቅ አለበት። ዩኤፋ ማይከለክላቸው መሆናቸው መታወቅ አለበት እና የመጨረሻ የ pre-match meeting የተደረገው ከትላንት በስቲያ ነው። እኒያ ሪያል ማድሪዶች ይሄ banner እንደሚታይ አውቀው ነበር፣ አይተውት ነበር እና ከጨዋታውን በፊት የተለያዩ የ social media page ኦች ላይ የሪያል ማድሪድ ማነው የማንቸስተር ሲቲ ደጋፊዎች ይህንን ምስልና ጽሁፍ እንደሚያስነብቡት ተነግሮ ነበር። ምስሉንም አይተነዋል። ለነገሩ ስቴዲየም ውስጥ ስናየው ለአንዳንዶቻችን አዲስ አልነበረም። ይታያል፣ ይሄ ተዘጋጅቷል ተብሎ እና ሪያል ማድሪድ ይሄ ተንኳሽ ነው፣ አይጠቅምም ብሎ ቅሬታውን አቅርቦ ነበር። ግን ዩኤፋ ምንም provocative አይደለም፣ የሚተነኩስ አይደለም። ስለዚህ የሲቲ ደጋፊዎች መልእክቱን ማሳየት መብታቸው ነው። ግን ማን ያውቃል ይሄ ሲደረግ? ማንቸስተር ሲቲ ክለቡ ራሱ ያውቃል። ግን ደግሞ ከዚህ በፊት ጨዋታው ከመጀመሩ አስቀድሞ የሪያል ማድሪድ ተጫዋቾች ወደ ስቴዲየሙ ሲገቡ የሲቲ የ social media page ያሳዩ አንድ ምስል ደግሞ አለ። ቪኒሺየስን ብቻ ለይተው ያነሱበት ወደ ማንቸስተር ሲቲ ወደ ስቴዲየሙ ሲገባ በመግቢያው አካባቢ ያለ የሮድሪ ምስል ነበር። ባሎንዶር አሸንፎ የባሎንዶር የወርቅ ኳሱን ሲስም የሚያሳይ ማለት ነው። እነዚህም መልእክት ማስተላለፊያ ነበሩ። ሪያል ማድሪድ ሮድሪ እንደሚያሸንፍ ካወቀ በኋላ ወይም ቪኒሺየስ እንደማያሸንፍ ካወቀ በኋላ ቀጥሎ ያለው አሸናፊ ማን ነው የሚለው ብዙ ያሳሰባቸው አይመስለኝም። ላውታሮ የሚያሸንፈው፣ ሌላ ተጫዋች ያሸንፍ፣ ነገር ግን የቪኒሺየስ ጁኒዮር የባሎንዶር አሸናፊ አለመሆን ቅር አሰኝቷቸው እንደ አንቼሎቲ አይነቱ አሰልጣኝ እኮ የዓለም ኮከብ አሰልጣኝ ተብሎ ተመርጧል። በዚያው ምሽት ሪያል ማድሪድ ራሱ የአመቱ ምርጥ ቡድን ተብሎ ተመርጧል። ግን ዩኤፋ የሚሰራው ደባ ነው ይሄ። ፍራንስ ፉትቦል ብቻ ሳይሆን ዩኤፋ ራሱ፣ አሌክሳንደር ቼፌሪን እና ተቋሙ ራሱ ከሪያል ማድሪድ ጋር በሱፐር ሊግ ምክንያት ባላቸው ቅሬታ እኛን ለመጉዳት ስለፈለጉ ነው የሚል ትርጉም ነው የተሰጠው። እና ትላንትናም ከጨዋታው መጀመር አስቀድሞ ይሄ banner እንደሚታይ ካወቁ በኋላ ዩኤፋ ይህንን እንዳያደርግ ለመከላከል ሞክረው ነበር። ያው መጨረሻ ላይ ጨዋታ ውስጥ ባለው ውጤት ላይ ምንም ትርጉም አላመጣም፣ ግን አጀንዳ ነው፣ ምንም የሚያነጋግር ነጥብ ነው። ምናልባት በኋላ ከቪኒሺየስ ጁኒዮር ጋር ጥቂት ልናነሳው እንሞክራለን። ግን ጨዋታው እንዴት አገኘሽው? ያው ብዙ ያስመሸን ጨዋታ ነው። እንዲህ ካመሸሽ መክሰር የለብሽም እና የከሰርን አይመስለኝም። ግሩም የእግር ኳስ ጨዋታ ነበር አይደለም?
አዎ፣ በጣም ጥሩ ጨዋታ ነበረ። በሁለቱም ቡድኖች ሙከራዎች ያሉበት ነበር። በሪያል ማድሪድ በኩል ግን በቃ የፊት መስመር ተጫዋቾች ኳስ በያዙ ቁጥር የሆነ ነገር፣ የሆነ excitement ይፈጥራሉና ያንን የተመለከትንበት ነበረ። ደግሞ ጥሩ ጨዋታ ነበር፣ ሙከራዎች የነበሩበት ጨዋታ ስለነበረ።
31 ሙከራ ነበር በሁለቱም በኩል።
የመጀመሪያው አጋማሽም መጥፎ አልነበረም።
ያው ብዙ ድራማዎች ነበሩት። አምስት ጎሎች ተቆጥረዋል። በሁለተኛው አጋማሽ ነው አራቱ ጎሎች የተቆጠሩት። የዳኝነት ጉዳዮች ነበሩ። የመጀመሪያው የኤርሊንግ ሃላንድ ጎል ሲቆጠር እንዲሁ ኦፍሳይድ አይመስልም ለነገሩ፣ ግን ዘለግ ያለ ጊዜ ወስደው ስለነበር 4 ደቂቃ ነው የወሰደው ጎሉን ለማጽደቅ። ሁለተኛ ሲቲ ጎል ሲቆጠር የፍጹም ቅጣት ምቱ ተሰጠ፣ ዳኒ ሴባዮስ ፊል ፎደን ላይ ጥፋት ሰርቷል በሚል። ነገር ግን ፍጹም ቅጣት ምት ሳጥን ውስጥ ነው አይደለም የሚለው፣ ጥፋት ነው አይደለም አይደለም ክርክሩ፣ ሳጥን ውስጥ ነው አይደለም የሚለውን ማጣራት ያስፈልጋቸው ነበር። ስለዚህ አነጋጋሪ ዳኝነት ጉዳዮች ነበሩ። በጎ ነገር አንድም ቢጫ ካርድ አልነበር። የሚገርም እንዲህ አይነት የ high stake ጨዋታ ተደርጎ፣ ከፍ ያለ ግምት ያለው፣ ከፍ ያለ ጫና ያለው በሁለት የአውሮፓ ሀያላን መካከል ተደርጎ አንድም ቢጫ ካርድ አልነበረም ካልተሳሳትኩ።
እና የሪያል ማድሪድ ጎሎች ደግሞ ማድሪድ ቪኒሺየስን ይዞ፣ ምባፔን ይዞ፣ ሮድሪጎን ይዞ፣ ቤሊንጋምን ይዞ፣ ሌሎችም ምርጥ ተጫዋቾች ኖረውት እነዛን ሁሉ የጎል እድሎች ሳይጠቀም ቀርቶ ያስቆጠሯቸውን ጎሎች ግን ካየሽ እምባፔ እነሱ በ shin በሚሉት በ shin pad ኡን ያስቆጠረው፣ በእግሩ እንኳን አላገኘውም። የመጨረሻው ጎል ደግሞ ቪኒሺየስ ራሱ ማስቆጠር የነበረበት የጎል እድልን እየወጣ የነበረን ኳስ ነው ሄዶ ቤሊንጋም ያስቆጠረው። የሪያል ማድሪድ ጎሎች ከፈጠሯቸው የጎል እድሎች አንጻር ከዚህ የበለጠ ጥራት ያላቸው ጎሎች ማስቆጠር ነበረባቸው። ግን ጎሎቹ ደግሞ ድራማዊ መልክ ነበራቸው። ያ ልክ ነው። ሴባዮስ ያ assist ግሩም ነበር። አንደኛው ጎልም ሲቆጠር ግብ ጠባቂ የተፋውን ኳስ ነው ብራሂም ያስቆጠረው። Clinical ቢሆኑ ኖሮ ከዛ በላይ ትልልቅ ጥራት ያላቸው የጎል እድሎችን አግኝተው ነበር። ግን ምን እያሰብኩ ነበር፣ ሪያል ማድሪድ ራሱ ለሰው ልጅ የህይወት ትምህርት ነው። ለማንም ሰው እስኪከፈት የማንኳኳት ትርጉም ይመስለኛል ሪያል ማድሪድ። አንዳንዴ ፈጣሪ የሌለ ሲመስልም ጭምር መጠየቅ ያስፈልጋል። እንደዛ አይነት ነው የሪያል ማድሪድ ስኬት፣ ለሰው ልጅ የጽናት ተምሳሌት ነው ብዬ ነው የማስበው። ሰዎች እድል ይበሉት፣ የቻምፒየንስ ሊግ factor ይሁን፣ ያ የሪያል ማድሪድ ራሱ በቻምፒየንስ ሊግ በገነባው ስም ምክንያት የተጋጣሚ ቡድን ተጫዋቾችን ራሳቸውን እንዲጠራጠሩ የማድረግ አቅሙ ይሁን ምንም ይሁን፣ ነገር ግን አንድ ሰው መልስ እስኪያገኝ ድረስ መጠየቅ ማቆም እንደሌለበት ማሳያ ነው ሪያል ማድሪድ። ሪያል ማድሪድ ጨዋታው 97 ደቂቃ ነው የፈጀው፣ እስከ 97ኛው ደቂቃ ድረስ የሚጠይቅ ነው። ይህንን ለአመታት በተለይ በዚህ ውድድር አሳይቷል። ለአመታት እና አጋጣሚ አይደለም ይሄ። ልክ ነው። አንዳንድ ጊዜ እድል ይመስላል፣ እድልም ይቀላቀልበታል እግር ኳስ፣ ግን you make your own luck ይላሉ እነሱ ደግሞ። እድለኛ እንድትሆኝ ደግሞ መትጋት ያስፈልጋል። ሪያል ማድሪድ ያ አለው እና ማንም ሰው ከሁሉም የህይወት መንገድ የሆነ ትምህርት መቃረም እችላለሁ ብሎ ካሰበ፣ ሪያል ማድሪድ ተቋም ቢሆንም ግን ሰዎች አሉ ሜዳ ውስጥ እና ያ የሰዎቹ ጽናት ለሁሉም ሰው ትምህርት መሆን የሚችል ይመስለኛል። ሪያል ማድሪድ ራሱ እስኪከፈት የማንኳኳት ትምህርት ነው። እኔ እንደዛ ነው የሚታየኝ፣ በተደጋጋሚ ቻምፒየንስ ሊግ ላይ ይሄንን ስለሚያደርጉት ማለት ነው። ሲደጋገም ምን ይሆናል? ይሄ እነሱ paranormal phenomenon የሚሉት ነገር አለ። ሳይንቲስቶች ያልደረሱባቸው አንዳንድ ክስተቶች አሉ። ተመራምረው ይሄ የሚሆነው በዚህ ምክንያት ነው የሚል ድምዳሜ የማያስቀምጡባቸው ነገሮች ናቸው። Paranormal phenomenon ዓለም ተጠንታ አላለቀችም። ገና ገና ሳይንቲስቶች ያልደረሱባቸው የዓለም ሀቆች አሉ። ከዛ ግዙፍ phenomenon ጋር ለማነጻጸር አይደለም፣ ግን የሪያል ማድሪድ አንዳንዱ ነገር paranormal ነው። በቃ ለማብራራት ያስቸግራል። ለዚህ ነው ይህንን የሚያደርጉት ለማለት ያስቸግራል። ብዙ መላምቶች ይቀርባሉ። ብዙ ጊዜ እኛም አንስተነዋል። ለምንድነው ሪያል ማድሪድ እንደዚህ የሚያደርገው ግን ብለን አንድ ፕሮግራም እንደሰራን አስታውሳለሁ። ባለፈው የውድድር ዘመን ስለ ሪያል ማድሪድ የቻምፒየንስ ሊግ factor ስናነሳ እና አዲሱ paranormality ነው። በቃ ይሄ በቃ normal የሪያል ማድሪድ normal ነው። ይሄ በየጊዜው ይህንን ያደርጉታል። 86ኛው ደቂቃ ላይ እየተመራ ቢሆንም አያልቅም፣ ጨዋታው አያልቅም ለሪያል ማድሪድ። ትላንት በውብ መንገድ ነው የጀመሩት። በርካታ የጎል እድሎችን ፈጥረዋል። የሪያል ማድሪድ የማጥቃት ተጫዋቾችን በተመለከተ ምን ልበላችሁ እናንተ የማታውቁት ይል ነበር ፔፕ። አደገኝነታቸውን አስቀድመው ዓለም ሁሉ ያውቀው ነበር፣ አሰልጣኙ አይጠፋውም። እና ልክ እነዛን ሰፋፊ space ኦች እንደ ልባቸው ይፈነጩባቸው ነበር። ገና በመጀመሪያዎቹ 15 ደቂቃዎች ሁለት ሶስት ጎሎች ማስቆጠር የሚችሉባቸውን እድሎች ፈጥረው ነበር። እምባፔ ከግብ ጠባቂው ጋር ተገናኝቷል። ሜንዲና ቪኒሺየስ ሲገባበዙ ነበር ጎል አፋፍ ላይ፣ ሌሎችም የጎል እድሎች። የመጀመሪያዎቹ ደቂቃዎች ላይ የሪያል ማድሪድ የማጥቃት አደገኝነትና የተገኙት የጎል እድሎች ጥራት የሚያስገርም ነው። ነገር ግን ሲቲ ከዛ በኋላ የመጨረሻዎቹን 20 ደቂቃዎች በመጀመሪያ አጋማሽ ቢቆጣጠርም፣ ጎል ቢያስቆጥርም፣ ሁለተኛው አጋማሽ እንደተጀመረ አደገኛ moment ኦች ቢፈጥርም፣ ኤርሊንግ ሃላንድ ብረት ቢመልስበትም፣ ከዛ በኋላ ማድሪድ አቻ ሆኖ እንደገና ሲቲ ቢመራም፣ ሲመራ ሲቲ ጨዋታው 10 ደቂቃ ብቻ የቀረውም ቢሆን፣ ሪያል ማድሪድ ቅድም እንዳልኩት ሰው በሕይወቱ ሊኮረጀው የሚገባ ጽናት ያለው ነው። ትላንት ምሽት ብቻ አይደለም ይህንን ያደረገው፣ ለአመታት አድርጎታል። በቻምፒየንስ ሊግ ታሪክ ከመመራት ተነስቶ ውጤት 34 ጊዜ ቀልብሷል። ባርሰሎና ከዛ በኋላ ነው 30 ጊዜ፣ ሲቲ 26፣ ማንቸስተር ዩናይትድ 25፣ ባየርን 22 እያለ ይሄዳል። ግን ለምሳሌ በአንፊልድ miracle ኦች ተአምሮች ይሆናሉ፣ ትልልቅ comeback ኦች ይፈጸማሉ ይባላል አይደለም? ልክ ባርሰሎናን 4-0 እንዳሸነፉበት አይነት ሊቨርፑል ለምሳሌ 12 comeback ኦች ነው የነበሩት።
ከቻምፒየንስ ሊግ royalties መካከል አንደኛው ነው። የእንግሊዝ ትልቁ ስኬታማ የቻምፒየንስ ሊግ ቡድን 12 ጊዜ ነው። ሪያል ማድሪድ 34ኛ ጊዜ ነው ይህንን ሲያደርግ፣ ደጋግሞ ደጋግሞ በዘመናት ውስጥ አሳይቷል። የትላንትናው ግን በሁለት ቁልፍ ነጥቦች የሚለይ ይመስለኛል። አንደኛው በጣም ጥሩ ከተጫወተ በኋላ ነው ይህንን ያደረገው። ሌላ ጊዜ ለምሳሌ የዛሬ 3 ዓመት በሳንቲያጎ ቤርናቤዩ ልክ እንዳሁኑ 86ኛው ነው 87ኛው ደቂቃ ላይ በሲቲ 2-1 ይመሩ ነበር፣ 1-0 ይመሩ ነበር። ሮድሪጎ ያንን የሉካ ሞድሪችን በውጭ እግሩ cross ያደረገውን ኳስ ያስቆጠረበት ጨዋታ ማለት ነው። 90 ደቂቃውን እንዲሁ እንደ የመጨረሻዎቹ moment ኦች ትተን በ90 ደቂቃ performance ካየን ሲቲ ነበር የተሻለው ቡድን እዛ ጨዋታ ላይ። ጨዋታው መቀየር የጀመረባቸውን የመጨረሻዎቹን ደቂቃዎች ትተን እና አንዳንድ ሰዎች ሪያል ማድሪድ እድለኛ ነው ሲሉ፣ አንዳንዶቹ ሬሞንታዳዎች ከእንደዚህ አይነት performance በኋላ የሚመጡ በመሆናቸው ነው። በተጋጣሚ ቡድን ተበልጦ ብዙ ሙከራዎች ተደርገውበት እንደ ዚዳን አይነቱ አሰልጣኝ suffer ማድረግ ነበረብን ለጨዋታው አብዛኛው ጊዜ እያለ ራሱ እያመነም ጭምር ነበር ያሸንፍ የነበረው። ግን አብዛኞቹ ሬሞንታዳዎች የሪያል ማድሪድ እንደዚህ አይነት የመጨረሻ ደቂቃ ድሎች ይደረጉ የነበሩት በሳንቲያጎ ቤርናቤው ነው። በሜዳው ነበር ያደርጋቸው የነበረው። ሪያል ማድሪድ በቻምፒየንስ ሊግ የጥሎ ማለፍ ጨዋታ በተጨማሪ ሰዓት ጎል አስቆጥሮ ሲያሸንፍ ለመጀመሪያ ጊዜ ነው። ያ ሁሉ ታሪክ ያለው ቡድን ቢሆንም ከሜዳ ውጭ ይህንን ብዙ አያደርግም። ስለዚህ ከሌሎቹ ይለያል። የራሱ የተለየ መልክ አለው። አንደኛው performance ኡ ነው፣ የ performance ውጤት ነው። 90 ደቂቃውን 97 ደቂቃውን ከነተጨመረው ሰዓት ብንወስድ ማድሪድ ትላንትና ባሳየው የሜዳ ውስጥ ብቃት ቢሸነፍ ኢፍትሐዊ ይሆን ነበር። ካባከኗቸው የጎል እድሎች ብዛት አንጻር ካየን performance ኡ በጣም ጥሩ ስለነበር ከሌሎቹ ትልልቅ ጨዋታዎች የሚለየው፣ ትላንትና ሪያል ማድሪድ ትልልቅ ጨዋታዎች አያሸንፍም በዚህ ውድድር ዘመን እያልን ወይም አላሸነፍም እስካሁን። አንዳንዶቹ ጨዋታዎች ግን እንደገና መተንተን አለባቸው። ለምሳሌ አትሌቲኮ ማድሪድን በቀደም በሁለተኛው አጋማሽ በነበረው ብቃት እና በሁለተኛው አጋማሽ ያን ኦብላክ ትላንትና ኤደርሰን እንዳደረገው በርካታ ሙከራዎችን ያድን ነበር። ያ ጨዋታ ልዩነቱ ምንድን ነው? የሁለተኛው አጋማሽ የዘገየ ሊመስል ይችላል፣ ግን የሚገርም performance ስለነበር ጨዋታውን ለማሸነፍ የሚያስችል በቂ የጎል እድሎችን ፈጥሮ ነበር። Even በባርሰሎና 4-0 በተሸነፉበት ጨዋታ የመጀመሪያው አጋማሽ 0-0 ነበር አይደል? ምባፔ፣ ቪኒሸስ፣ ሌሎችም ተጫዋቾች ያገኟቸው ትልልቅ የጎል እድሎች ነበሩ። ኦፍሳይዶቹን ትተናቸው፣ የተቆጠሩትን ጎሎች በኋላ ኦፍሳይድ የተባሉትን ትተናቸው እንኳ ግብ ጠባቂው ኢኛኪ ፔኛ ብዙ ሙከራዎች አድኗል እዛ ጨዋታ ላይ፣ ወይም አጥቂዎቹ እነዛን የጎል እድሎች አልጨረሷቸው። የሚለየው በምንድን ነው? ሁለተኛው አጋማሽ ላይ ባርሴሎና አራት ጎሎች አስቆጠረ። ግን ማድሪድ አስቀድሞ አንድ ወይ ሁለት ጎል አስቆጥሮ ቢሆን ኖሮ አጠቃላይ ጨዋታው ተፈጥሮ ይቀየር ነበር ማለት ነው። ስለዚህ የ detail ጉዳይ ነው። አንዳንድ ጊዜ ጥሩ perform አድርጎ አንድ ቡድን ጥሩ ተጫውቶ ለጥሩ performance ኡ የሚመጥን ውጤት የማያገኝበት ጊዜ አለ። ትናንትና በእኔ አስተያየት በረጅም ጊዜ ነው ሪያል ማድሪድ እንደዚህ ከማንቸስተር ሲቲ ጋር እኩል ሲጫወት ያየሁት። የሲቲ ድክመት መቼስ የታወቀ ነው፣ እናነሳዋለን። ግን ከሲቲ ጋር በኳስ ቁጥጥር ተመጣጥኖ፣ በፓሶች ብዛት ተመጣጥኖ፣ በጎል እድሎች ጥራት በብዙ በልጦ 20 ለ11 ነው የነበረው የጎል ሙከራው ብዛት። ጓርዲዮላ የማንቸስተር ሲቲ አሰልጣኝ ከሆነበት ከ2016 ጀምሮ በኤቲሃድ አንድ ቡድን 20 የጎል ሙከራ አድርጎበት አያውቅም። 9 ዓመት ተጫውቶ 20 ሙከራ አድርጎበት አያውቅም። ቀጥሎ ብዙ የሞከረበት ዌስትሃም ነው። በሚያስገርም ሁኔታ የዛሬ 6 ሳምንት 17 ሙከራ ነበር ያደረገው። ለዚህ ነው የሲቲ መሻሻል እና ያሳይ ምናምን ል ነበር ያንን ጨዋታ፣ ምክንያቱም 17 ሙከራ ዌስትሃም አድርጎ ስለነበር። ሲቲ 4-1 አሸንፏል ጨዋታውን። ስለዚህ እንደው የመጨረሻዎቹን ድራማ የ moment ኦች ብንተዋቸው እንኳን ትላንትና ሪያል ማድሪድ ማንቸስተር ሲቲ ላይ በቀላሉ አምስት ወይ ስድስት ጎል ማስቆጠር የሚችልባቸውን የጎል እድሎች ፈጥሮ ነው። ከሌሎቹ ሬሞንታዶች ለእኔ የሚለየው ከፍተኛ ብልጫ ኖሮት ወይም በሜዳ ውስጥ ጥሩ ተጫውቶ ከፍተኛ ብልጫ ልቶ ጥሩ የእግር ኳስ ጨዋታ ነበር፣ ተመጣጣኝ ጨዋታም ነበር በብዙ የጨዋታው ምዕራፎች ውስጥ። ግን ከሌሎቹ comeback ኦች ግን የሚለይ ነጥብ ነበረው ትላንትና። ስለዚህ በተጨማሪ ሰዓት ለመጀመሪያ ጊዜ ነው ያሸነፈው። 20 ሙከራ አድርጓል። ግን ሁለቱ ቡድኖች ገና ወደ ሜዳ ሲገቡ ነው ያ ጽሁፍ የተነበበው። በሲቢኤስ ስቱዲዮ ውስጥ ክርክር ነበር። ለምንድን ነው ምን የሚጠቅመው ይላል ጀሚ ካራገር። አሁን ይህንን ማድረግ ለማንቸስተር ሲቲ ምንድነው የሚጠቅመው? ምንድነው ትርፍ የሚያገኙበት? የሆነን የተጋጣሚ ቡድን ተጫዋችን ለማብሸቅ በመሞከር ምንድነው institutional ጥቅሙ ሊታየኝ አልቻለም። ደግሞ ወደ ቤርናቤው እኮ ይሄዳሉ። የመልስ ጨዋታውም አይደለም ይሄ፣ እዛም አለ ድግስ። ግን እሱ ብቻ አይደለም። ጨዋታው እንደተጀመረ የኦአሲስ የአንድ ሙዚቃ title ነው ቅድም እንዳነሳሁት፣ ሮድሪም ምስሉን ለማስቀረት ይሞክር ነበር። ጥቅሙ ብዙ አይታየኝም ያንን የማድረግ ጥቅም። ዳይሬክተሩ ደግሞ አሳየን ያንን ሲያደርግ። ግን ጨዋታው እንደተጀመረም ልክ ኳስ በነካ ቁጥር ይጮሁበት ነበር ቪኒሺየስ ላይ የማንቸስተር ሲቲ ደጋፊዎች። እሱም ለምን እንደሆነ አላቅም፣ ግራ የሚያጋባን የነበረው። ግን የማድሪድ ማጥቃት የመጀመሪያዎቹ 15፣ 20፣ 25 ደቂቃዎች ላይ የሚያስገርም ነበር። በአጠቃላይ በጨዋታው 20 ሙከራዎች ሲያደርጉ ብዙ ትልልቅ የጎል እድሎችን በመጀመሪያዎቹ የጨዋታዎቹ ደቂቃዎች ላይ አግኝተዋል። 20 ሙከራ እንደው ለንጽጽር ባለፈው የውድድር ዘመን ስምንት ነበር ሪያል ማድሪድ ያደረገው በዚህ ሜዳ 120 ደቂቃ ተጫውቶ ስምንት። በ2023 4-0 በተሸነፈበት ጨዋታ ሰባት፣ በ2022 4-3 በተሸነፈበት ጨዋታ ወይም ሲቲ ባሸነፈበት ጨዋታ 11 ነበር ያደረገው። ትላንትና 20 ሙከራ ነው ያደረገው። በጓርዲዮላ ታሪክ ብዙ ሙከራ በኤቲሃድ በየትኛውም ውድድር ከየትኛውም ባላጋራ ጋር በተደረገ ጨዋታ ነበር የተመዘገበበት። ምባፔ አምስት ሙከራ፣ ቫልቬርዴ፣ ቪኒሺየስ፣ ቤሊንጋም እያንዳንዳቸው ሶስት ሶስት ሙከራ አድርገው እንዲያውም ከጨዋታው በኋላ እንዲህ ምን አይነት ጥያቄ ነው ብለው ተገረሙ። ባለቀ ሰዓት አሸንፈው ይህንን እሳቸው አንዳንዴ ጠመንጃ የሚያዘቀዝቅ መጥፎ ውጤት ነው፣ trap ነው አሉ። ምክንያቱም ስለ comeback አሁን አናስብም እና አንዳንዴ ይጎዳል እንደዛ ማሰብ። ጨዋታውን አሸንፈናል የሚል መኮፈስ ሊኖር ይችላል። Alert መሆን አለብን። ሲቲ በየትኛውም ጊዜ ውጤቱን ሊቀለብሰው እንደሚችል ማወቅ አለብን። ጥያቄው ግን ለምን ገረማቸው? ጠያቂው ጨዋታውን እዚህ መጨረስ ነበረባቸው አላቸው። Of course ከሙከራዎቹ ብዛት አንጻር ካየነው፣ ከሙከራዎቹ ጥራትም አንጻር ካየነው ልክ ነው፣ መጨረስ ነበረባቸው። ከ3-2 በላይ margin በሆነ ውጤት ማሸነፍ ነበረባቸው። ስለ performance ኡ ማውራት ስለፈለግኩ ነው ይህንን ነጥብ ማነሳው። ድራማው ድራማ ነው። ማድሪድ በየውድድር ዘመኑ የሚያሳየን ድራማ ስለሆነ፣ ግን ትላንትና ሜዳ ውስጥ ያየሁት performance እምባፔ ብቻውን ሀትሪክ ሰርቶ መውጣት ይችል ነበር። ቪኒሺየስ ጎል ማስቆጠር ነበረበት። ሌሎችም ተጫዋቾች እንደዛው። የሲቲው በረኛ ስምንት ኢላማቸውን የጠበቁ ሙከራዎች ተደርገውበታል። አምስቱን አድኗል። አምስት ሙከራዎች አድኗል ኤደርሰን ትላንትና። በኤቲሃድ ነው ይሄ ጨዋታ የተደረገው በሲቲ ሜዳ። ሲቲ ላይ እንደዚህ አትሞክሪም ተደርጎ አያውቅም በ10 ዓመት ውስጥ ገደማ። ስለሚገባቸው ነው ያሸነፉት። አሰልጣኝ አንቼሎቲ ራሳቸውን ከተጫዋቾቻቸው በተለይ ከኳስ ውጪም ባገኙት ጥቅም ምክንያት surprising ነበር። ምክንያቱም ለእኔ የውድድር ዘመኑን በሙሉ ትልቁ ራስ ምታት የሚዛን ጉዳይ ነበር። ከኳሱ ጋማ እነዚህ ተጫዋቾች የላቁ እንደሆኑ የታወቀ ነው። ያለ ኳስ ግን መስዋዕትነት ለመክፈል ፈቃደኞች ነን ወይ፣ hard yard ለመሮጥ ፈቃደኞች ነን ወይ የሚለውን በተመለከተ ግን እስካሁን ድረስ መልስ አላገኘንም ነበር። አሁን በወሳኙ ጨዋታ ግን ይህንን መልስ አገኘሁ አሉ። ከኳስ ብቻ ሳይሆን ያለ ኳስም እነዚህ ተጫዋቾች አስደናቂ ነበሩ። መጨረሻ ላይ እንግዲህ ሰባተኛ ሙከራቸው ላይ ነው ወደ ኤቲሃድ መጥተው ሲያሸንፉ። ከዚህ በፊት ስድስት ጊዜ መጥተው ሆኖላቸው አያውቅም በዚህ ስቴዲየም። ያው በየአመቱ በቅርብ ዓመታት ይገናኛሉ። የተከላካይ መስመሩም ከሞላ ጎደል ጥሩ ነበር። የተከላካይ መስመሩ አራቱ ተከላካዮች ትላንትና ሜዳ ውስጥ ፔፕ ጓርዲዮላ አንዳንድ surprise ኦች ነበሩት። አንቼሎቲ ራሳቸው ከጨዋታው አስቀድሞ ፔፕን አሁንም እንዳስብ የሚያደርገኝ አሰልጣኝ ብለው አድንቀውት ነበር። እንዳስብ ያደርገኛል፣ እንዳሰላስል ያደርገኛል፣ ምክንያቱም ያልተጠበቀ ፈተና መስጠት ስለሚችል የእሱን ቡድኖች መግጠም ቅዠት ነው ብለው ነበር። ትላንትና አንዳንዶቹ ለውጦች ከጨዋታው በፊት ያልገመትናቸው ነበሩ። ለምሳሌ አምስት ተከላካዮች ነው የተጠቀመው ሪያል ማድሪድ። የተከላካይ መስመሩ ላይ አንድም ተከላካይ አልነበረውም። ሜንዲን ብቻ ነው ተፈጥሯዊ ተከላካይ የምንለው። ሁለቱ አማካዮች ናቸው፣ ሹዋሜኒና ቫልቬርዴ። አንደኛው ተከላካይ ነው፣ ግን አሁን ለፋብሪካ ውስጥ ይጫወት በቅርብ ጊዜ ነው ወደ ዋና አካዳሚ ወደ ዋናው ቡድን ያደገው። ሶስት የመሀል ተከላካዮቻቸውን፣ ሁለት የቀኝ ተከላካዮቻቸውን በጉዳት አጥተዋል። ስለዚህ በ makeshift back four ነው የተጫወቱት። እነዚህ አራቱ ተከላካዮች ሜንዲ፣ አሴንሲዮ፣ ራውል አሴንሲዮ፣ ኦሬሊዮን ሹዋሜኒ እና ፌዴሪኮ ቫልቬርዴ። ቫልቬርዴ ለሰባተኛ ጊዜ ብቻ ነው በእግር ኳስ ሕይወቱ የቀኝ ተከላካይ ሆኖ ሲጫወት። ሹዋሜኒ አማካይ ነው። ለመጀመሪያ ጊዜ ነው እነዚህ አራት ተከላካዮች አብረው የተጫወቱት ለመጀመሪያ ጊዜ።
እና ጋዜጣዊ መግለጫ ሲሰጡ ካየሻቸው ለመጀመሪያ ጊዜ ነው የተጫወቱት። በነገራችን ላይ እሱን ማንሳት ያስፈልገኛል አሉና ተነስተው ከመሄዳቸው በፊት መለስ አሉና ልምምድም አብረው ሰርተው አያውቁም፣ እሱንም አስታውሱ ብለው ሄዱ። ስለዚህ የተከላካይ መስመሩም ሁለት ጎል የተቆጠረበትም ቢሆን እና ሌሎች ጎሎች ሊያስቆጥሩ የሚችሉባቸውን እድሎች ሲቲ የፈጠረም ቢሆን ከሞላ ጎደል ግን የማንቸስተር ሲቲን ማጥቃት በጣም ጥሩ ተቋቁሞ ነው የወጣው። ስለዚህ የሪያል ማድሪድ performance መደነቅ አለበት። እኔ ሌላ ጊዜ ብዙ ጊዜ የማድሪድን performance ተቻለሁ፣ ከዛ በላይ ማድረግ እንደሚችሉ ስለሚታወቅ ማለት ነው። ግን ምባፔ ግብ ጠባቂ ፊት ለፊት ተገናኘ፣ ሜንዲ፣ ቪኒሺየስ፣ እንደገና ቪኒሺየስ፣ ሮድሪጎ፣ ቫልቬርዴ፣ እንደገና ምባፔ፣ ቤሊንጋም ዘግይቶም ቢሆን ትልልቅ የጎል እድሎች ውስጥ መሳተፍ የጀመረው ሪያል ማድሪድ ግሩም performance ነበረው። እሱ መደነቅ አለበት። እሱን ካልኩ ሁለቱም ቡድኖች ጥሩ ስለተጫወቱ ነው ግን ጨዋታው ጥሩ የነበረው። ማንቸስተር ሲቲ ላይ በዚህ ውድድር ዘመን በብዙ ጨዋታዎች ላይ በእድሜ መግፋት ምክንያት ሊሆን ይችላል፣ በሌላ ጊዜ የምናየው intensity አልነበረም። አሁን ለነገሩ የሁለቱም ቡድኖች እድሜ ስታይ በቃ ሲቲ ለምን እንደዚህ እየሆነ እንደሆነ ግልጽ ነው። ለምን 30 ደቂቃ ላይ እንደዚህ ብቃቱ እንደሚንሸራተት እድሜውን ብቻ፣ የቡድኑን እድሜ በማየት ብቻ መረዳት ይቻላል። አሁን ሪያል ማድሪድን የ outfield ተጫዋቾች ብቻ ኩርቷን እንተውና እድሜው ከ27 ዓመት በላይ የሆነ ተጫዋች ሁለት ብቻ ነው ያለው። አንደኛው ዳኒ ሴባዮስ ነው፣ 28 ዓመቱ ነው። ሁለተኛው ፌርላን ሜንዲ ነው፣ 29 ዓመቱ ነው። ሁለት ብቻ። በሲቲ በኩል አኬ 29 ዓመቱ ነው። ዲያስ 27 ዓመቱ ነው። አካንጂ 29 ዓመቱ ነው። ስቶንስ 30 ዓመቱ ነው። ግሪሊሽ 29 ዓመቱ ነው። ሲልቫ 30 ዓመቱ ነው። ደብሮይነ 33 ዓመቱ ነው። ስለዚህ ስንት ተጫዋች ቆጠርኩ ማለት ነው? ስድስት ወይ ሰባት ተጫዋቾች እድሜያቸው ከ30 ከ27 ዓመት በላይ የሆኑ ናቸው እና ለምን የመጨረሻዎቹ ደቂቃዎች ላይ እንደሚወርዱ መረዳት ይቻላል። ግን ሪያል ማድሪድ እንደዛ ጥሩ ጀመረና ጎል ሳያስቆጠር ቀረ። በሪያል ማድሪድ ጥሩ moment ውስጥ ጎል አላስቆጠረም። ለሲቲ ጥሩ ባልሆነ የጨዋታው ምዕራፍ ውስጥ ግን ሲቲ ጎል አስቆጠረ አስቀድሞ። ጎሉ በጣም ጥሩ ጎሉ፣ ግሩም ጎሉ። ጃክ ግሪሊሽ ተጎድቶ ከ3 ደቂቃ በፊት፣ ተቀይሮ ከመውጣቱ ከ3 ደቂቃ በፊት ምልክት እያሳየ ነበር፣ ተጎድቻለሁ ቀይሩኝ እያለ። ያንን ድንቅ ኳስ ለዮሽኮ ግቫርዲዮል ከማቀበሉ በፊት ማለት ነው። ዮሽኮ ግቫርዲዮል እንግዲህ እንዳነሳሁት አምስት ተከላካዮች ተጠቅሟል። ከጓርዲዮላ surprise ኦች መካከል አካንጂ የቀኝ ተከላካይ ሆኖ ተጫወተ። ሰሞኑ ማቴዎስ ኑኜስ ነበር ይጫወት የነበረው። ጆን ስቶንስ ብቸኛ 6 ቁጥር ሆኖ ጀመረ። ጃክ ግሪሊሽ የመጀመሪያ አሰላለፍ ውስጥ ተካተተ። እነዚህ ከጨዋታ በፊት ያልገመትናቸው ለውጦች ናቸው። የጓርዲዮላ surprise ኦች ናቸው። ግን ደግሞ እዚህ ውስጥ ዮሽኮ ግቫርዲዮል ብቸኛ 6 ቁጥር ስለነበር ሲቲ የተጠቀመው በተደጋጋሚ እንደ infield ተጫዋች ወደ መሀል እየገባ ከ6 ቁጥሩ ጎን እንደሚጫወት ተጫዋች ይሆናል ቡድኑ ኳስ በሚቆጣጠርበት ጊዜ። ሪያል ማድሪድ ኳስ ሲይዝ ደግሞ መደበኛ ስራውን ሮድሪጎን የማቆም፣ የራሱን የግራ መስመር ኮሪደር የመከላከል ኃላፊነት ይወጣ ነበር። ስለዚህ በሮድሪጎ በኩል አንዳንዶቹን ሩጫ ማነው በዮሽኮ ግቫርዲዮል በኩል አንዳንዶቹን የእሱን ሩጫዎች የሪያል ማድሪድ ተጫዋቾች track ለማድረግ ተቸግረው ነበር። እንደተለመደ full back አልነበረም ይሮጥ የነበረው። የግራውን የሜዳ ክፍል ለጥጦ ይጫወት የነበረው ጃክ ግሪሊሽ ስለነበር እንደ ንጹህ የክንፍ ተጫዋች፣ ንጹህ የክንፍ ተጫዋች ባይሆንም እና invert ማድረግ የሚወድ ተጫዋች ቢሆንም ግን በአብዛኛው በ touchline ኑ አካባቢ እናገኘው ነበር። ስለዚህ መሀል ለመሀል underlap የሚያደርገው ዮሽኮ ግቫርዲዮል ነበር። ይህንን ሩጫ በፍጹም የሪያል ማድሪድ ተጫዋቾች ሊቆጣጠሩት ሊተነብዩት የቻሉ አይመስለኝም። አሁንም ፔፕ ብዙ ማሰብ የሚችል አሰልጣኝ እንደሆነ በአንዳንዶቹ ትላንትና ባየናቸው ምርጫዎቹ እንደ ውጤቱ መጥፎ ቢሆንም በመጨረሻው ደቂቃ ደግሞ በሆነ ልብ በሚሰብር ሁኔታ መሸነፋቸው ደግሞ የሚያስከፋቸው ቢሆንም ግን አሁንም በደንብ የሚደንቅ ብሩህ tactical mind እንዳለው አሳይቷል። ድንቅ ኳስ ነው ዮሽኮ ግቫርዲዮል ከጃክ ግሪሊሽ የተቀበለው። ከዛ በኋላ ነው በደረቱ ለኤርሊንግ ሃላንድ የሰጠው። ሃላንድ ያው ከሲቲ ጋር ሪያል ማድሪድን ደጋግሞ ገጥሞ ጎል አላስቆጠርም የሚለው ጉዳይ በተለይ በስፔን ፕሬስ ብዙ አጀንዳ ነበር። ግን ትላንትና በጣም ጥሩ ተጫውቷል። ጨዋታውም ላይ የመጀመሪያውንም ጎል ያስቆጠረው እሱ ነበር። ከዚህ ጎል መቆጠር በኋላ ግን ሲቲ ነው እረፍት እስኪወጡ ድረስ dominate ያደረገው። በመሀል አንድ ሙከራ ነበር ቪኒሺየስ ጁኒዮር ብረት የጎሉ አግዳሚ የመለሰበት። ከዛ በስተቀር አብዛኛውን አደጋ ይፈጥር የነበረው ይሄ ጎል ምናልባት ቡድኑ ላይ ሰሞኑን የተሰባሰበው የጫና ደመና ስለገፈፈ ሊሆን ይችላል። የምናውቀውን ሲቲን ማየት ጀመርን። Encouraged የሆነ ከፍ ባለ ፍጥነት የሚቀባበል፣ ከፍ ባለ ትጋት ፕሬስ የሚያደርግ ቡድን አየን። የመጀመሪያው የመጨረሻው 20 ደቂቃ፣ የመጀመሪያው አጋማሽ የመጨረሻው 20 ደቂቃ በአብዛኛው የምናውቀው ላለፉት ዓመታት ያየነውን ሲቲን ይመስል ነበር። አሁን ችግሩ ምንድን ነው መሰለሽ? ሲቲ ለይቶለት መጥፎ ቡድን አልሆነም። በየ interval ኦቹ ጥሩ ይጫወታል። በየጨዋታ ምዕራፎች ማለት ነው። ለምሳሌ ባለፈው በአርሰናል 5-1 ተሸነፈ አይደለም? የለየለት መጥፎ performance እኮ አልነበረም። የሆነ ጥሩ የተጫወቱበት የ20 ወይም የ25 ደቂቃ interval አለ። በብራይተን የመጀመሪያ አጋማሽ በጣም ጥሩ ነበር። ለምሳሌ 1-0 ብቻ መምራት በቂ አልነበር። በየሆኑ ምዕራፎች ጥሩ ይጫወታል። በስፖርቲንግ ሊዝበን 4-1 ሲሸነፍ የመጀመሪያ አጋማሽ ላይ dominant ነበር። ከፋይኖርድ ጋር 75 ደቂቃ ድረስ ጨዋታውን ተቆጣጥሮ ነበር። ከፔዤ ጋርም የመጀመሪያውን አንድ ሰዓት መጥፎ አልነበር። ሁለተኛው አጋማሽ እንደተጀመረ ነው ሁለቱን ጎሎች ደግሞ ያስቆጠረው። በየምዕራፎቹ ጥሩ ይጫወታል። እንዲሁ ድንገት በሰፊ ውጤት መሸነፉን፣ በየጨዋታዎቹ አራት አምስት ጎሎች ሲቆጠሩበት ያየናቸው ጨዋታዎች ስለነበሩ እንደዛ ለይቶለት መጥፎ አልሆነም። በሆኑ ምዕራፎች ጥሩ የተጫወተባቸው ምዕራፎች ነበሩ፣ ግን ለ90 ደቂቃ sustain ማድረግ አይችሉም። አሁን ትላንትናም ልዩነቱ እሱ ነው። ትላንት ከነዛ የሪያል ማድሪድ የሙከራ ናዳ በኋላ ያ ጎል ተቆጠረ። የሪያል ማድሪድ ማጥቃት የመልሶ ማጥቃት ብቻ ነው የነበረው የመጀመሪያው አጋማሽ እስኪያበቃ ድረስ። ሁለተኛው አጋማሽም ሲጀመር ልክ እንደዛው ነው የነበረው። ልክ ሁለተኛው አጋማሽ እንደተጀመረ እኮ ነው ሃላንድ ብረት የመለሰበት፣ 2-0 ሊሆን ነበር ማለት ነው። So በየ interval ኡ ጥሩ ይጫወታል በየሆኑ ምዕራፎች፣ ግን ለ90 ደቂቃ sustain ማድረግ፣ ያንን performance ይዞ ረጅም ጊዜ መዝለቅ ግን አይችልም። 2-1ም ከመራ በኋላ ለዚህ ነው በመጨረሻዎቹ 10 ደቂቃዎች እንደገና በድጋሚ collapse ያደረገው። ግን ይሄ ደግሞ የተናጠል ስህተቶች የበዙበት ነው። ሁለቱም አጋጣሚ ሲሆን ሲቲ እንደዚህ ሲሆን ማየት ብዙ የተለመደ አይደለም። ለምሳሌ ሁለቱም ጎሎች አንደኛው የሪኮ ሉዊስ፣ አንደኛው የራሱ የግብ ጠባቂው ኤደርሰን ስህተት መነሻ ነበር። እንደዚህ አይነት giveaways አላቸው፣ በቀላሉ አሳልፈው ይሰጣሉ። ትላንትናም ከጨዋታው በኋላ ስለ giveaway ሲናገር ነበር። የመጨረሻዎቹ ደቂቃዎች ላይ ደግሞ ይህ አይነቱ ነገር በዚህ ውድድር ዘመን ለስንተኛ ጊዜ እንደተደጋገመ አላቅም። ብራይተንን እስከ 78ኛው ደቂቃ ድረስ 1-0 ይመራ ነበር፣ 2-1 ተሸነፈ። ፋይኖርድን እስከ 75ኛው ደቂቃ ድረስ 3-0 ይመራ ነበር፣ 3-3 ወጣ። ማንቸስተር ዩናይትድን እስከ 88ኛው ደቂቃ ድረስ 1-0 ይመራ ነበር፣ ሲያበቃ 2-1 ሽንፈት ሆነ። ብሬንትፎርድን እስከ 82ኛው ደቂቃ ድረስ 2-0 ይመራ ነበር፣ ሲጠናቀቅ 2-2 ነው ያለቀው። ፔዤን እስከ 56ኛው ደቂቃ ድረስ 4-2፣ 2-0 ይመራ ነበር፣ 4-2 ተሸነፈ። ከአርሰናል ጋር እየመራ አልነበረም፣ ግን እስከ 56ኛው ደቂቃ ድረስ 1 እኩል ነበር። መጨረሻ ላይ 5-1 ተሸነፈ። ትላንትና እስከ 85ኛው ደቂቃ ድረስ 2-1 ይመራ ነበር፣ ግን 3-2 ተሸነፈ። ይሄ በበርካታ ጨዋታዎች የተደጋገመ፣ ብዙ ጨዋታዎች ላይ የተስተዋለ ነገር ነው እና በዚህ መንገድ እንግዲህ ሲቲ ተሸንፎ ወጥቷል። ግን ለሪያል ማድሪድ እና ለማጥቃት ተጫዋቾቻቸው፣ በአጠቃላይ ለቡድኑም በጣም አስደናቂ performance የነበረ ይመስለኛል። ምንም እንኳ በኋላ ተቀይሮ ሲወጣ ራሱን ቢተችም፣ በጃኬቱ ሸፍኖ ሲቆጭ ብናየውም ሴባዮስ ለመጀመሪያ ጊዜ አይደለም እንዲህ ጥሩ ሲጫወት። በቀደም አንድ መጠነኛ ፕሮግራም ስለሱ ሰርቼ ነበር ዩቲዩብ ላይ፣ አንድ 12 13 ደቂቃ የሚሆን። በጨዋታ style ቶኒ ክሩስን የሚቀራረብ ተጫዋች ያገኙት እሱን ነው። ቶኒ ክሩስ አዲሱ ክሩስ አይደለም፣ ወይም የክሩስ ዳግም ምጽአት አይደለም። ሴባዮስ ግን ሜዳ ውስጥ ተጫዋቹ በቴክኒካዊ ችሎታው ላቅ ያለ ተጫዋች በመሆኑ ምክንያት በጥቂቱ እሱን ያስታውሰናል። የሪያል ማድሪድ lineup ብዙ እንግዳ ነገር አልነበረውም። ከጨዋታው መጀመር በፊት በኤቲሃድ በሰሩት የመጨረሻ ልምምድ ላይ ሜንዲን የቀኝ ተከላካይ አድርገው ፍራን ጋርሲያን የግራ ተከላካይ አድርገው ይሞክሩት ስለነበር ቫልቬርዴን ከራሱ ቦታ ላለመንቀል፣ በአማካኝነት እንዲጫወት ለማድረግ ምናልባት ሜንዲን ዚዳን አጫውቶታል አስታውሳለሁ፣ የቀኝ ተከላካይ አድርጎ እንደዛ ሊያደርጉ ይችላሉ የሚል ግምት ነበር። ግን ቫልቬርዴ ነው የቀኝ ተከላካይ ያደረጉት። በሱ በኩል ሶስት የተለያዩ የክንፍ ተጫዋቾች ተጫውተዋል። ግሪሊሽ ነበር መጀመሪያ፣ ከዛ በኋላ ፎደን በሱ ቦታ ተጫወተ እና ሳቪኞም ወደ ግራ ወጥቶ ተጫወተ። በሶስቱም የክንፍ ተጫዋቾች አልተፈተነም። ለነገሩ ቫልቬርዴ አስደናቂ ተጫዋች ነው። የትኛውም ቦታ ላይ ብታጫውቹ መጫወት የሚችል አይነት ተጫዋች ነው። ራሱም ሶስት ሙከራዎች አድርገው ነው የወጣው። ስለዚህ overlap እንደሚያደርግ የመስመር ተከላካይ እንኳ ብታዩ አደገኛ የመስመር ተከላካይ ነበር። ስለዚህ ለረጅም ጊዜ ያላየሁትን ፈጣን፣ energy የተሞላ፣ ብዙ የጎል እድሎች የሚፈጥር፣ የተጋጣሚ ቡድን በአደገኛ የጎል እድሎቹ ብዛት የሚበልጥ ቡድን ሆኖ ነው ያየሁት። ስለሚገባቸው ነው ያሸነፉት። ከመጀመሪያው አጋማሽ የመጨረሻዎቹ 20 ደቂቃዎች በስተቀር በአብዛኛው ሪያል ማድሪድ ጨዋታው ላይ ጥሩ ተጫውቶ አሸንፏል ማለት ነው።
አዎ፣ እዚህ ጨዋታ ላይ ቀሩ ነጥቦች ይኖራሉ፣ እሱን እናነሳለን። ግን የተወሰኑ ደግሞ የአድማጮቻችንን ማስተያየት እንቀበል። ማሚላ ላላና ሚላ አድማጫችን ጨዋታው በድክመቶች የታጀበ ሆኖ ለእይታ የማይደብር የመጨረሻ አዝናኝ ሰዓታት ነበሩት። እስካሁን ካሰለጠናቸው እንደ ሩበን ዲያዝ ግን ፔፕ ጋርዲዮላ የሸወደው ተጫዋች ይኖር ይሆን? የወረደ ተከላካይ ነው ብሎናል።
ሩበን ዲያዝ።
ራሺ ፈይሰል።
አልሰማሁሽም ማለት ሰው።
አይ፣ ሩበን ዲያዝ ነው የሚለው፣ እኔም በትክክል ነው ያነበብኩት። ራሺ ፈይሰል የሚል አድማጫችን ሪያል ማድሪድ the team of dream፣ የሚገርም ጨዋታ፣ አስፈላጊ ድል፣ የመልሱን ጨዋታ በደጋፊው ፊት በልበ ሙሉነት የመጫወት እድል ለሪያል ማድሪድ ደስ ብሎኛል የሚል አስተያየት ሰጥቶናል። ወሰን ማንደፍሮ መቼም ከመመራት ተነስቶ በማሸነፍና እስከ መጨረሻው ተፋልሞ ጨዋታን በመቀየር ሎስ ብላንኮችን የሚስተካከል ክለብ ያለ አይመስለኝም። ምክንያቱም ማድሪድ የ comeback ንጉስ መሆኑን በተደጋጋሚ አስመስክሯል። ይህ የመጨረሻው መጀመሪያ ነው፣ ውድድሩ ተጀምሯል ብለዋል። ካርሊቶም ከጨዋታው በኋላ በቃ ማድሪድ ከጀመረ ጀመረ ነው፣ እንደተለመደው አሳምሮ ይጨርሰዋል ብሎናል። ብርቃየው ስም የሚል አድማጫችን በማታው ጨዋታ ኳስ የ90 ደቂቃ ውጤት መሆኑን ማድሪድ አሳይቶናል። አሁንም ሲቲ የሻምፒየንስ ሊግ ክለብ አለመሆኑን አሳይቷል። ሪያል ማድሪድ ግን የሻምፒየንስ ሊግ ገና አሁን ጀመረ። ሁሌም ተፍረክርኮ ውድድሩን ይጀምራል። ከግማሽ በኋላ ግን ማድሪድን ይሆናል። ሲቲ ግን አሁንም ማድረግ ያለበት ጋርዲዮላ የአሰልጣኝነት career ኡ እንዳይበላሽና ከአራተኛና ከዚያ በታች ሆኖ እንዳይጨርስ በሊጉ ብቻ ትኩረት ማድረግ አለበት ባይ ነኝ። በመልሱ ጨዋታ ሲቲ ከዚህ የተለየ ጨዋታ አሳይቶ ማሸነፍ የሚችል አይመስለኝም። በእርግጥ አንድ ጨዋታ ከጨዋታው በፊት መገመት ለስህተት ቢዳርግም ጨዋታ የ90 ደቂቃ እንጂ በቅድመ ግምት ሊሆን እንደማይችል አስባለሁ። ግን ደግሞ ለማንቸስተር ሲቲ ከብደዋል ብሎናል። ሀብቴ ንጉሴ።
ታስቢያለሽ ውጤቱ?
አላስብም። ያው ምንም ሊሆን ይችላል፣ ግን ሪያል ማድሪድ በሜዳው ማድረግ እድል የሚሰጥ አይመስለኝም ሪያል ማድሪድ ለዛ። ሲቲ ደግሞ እንደዛ የምትተማመንበት አይነት ቡድንም አይመስለኝም።
አዎ፣ አይታወቅም ነው የምለው። የሆነ ጊዜ ዩቬንቱስን ክርስቲያኖ እንደዚህ አይነት በመቀስ ምት ጎል አስቆጠረና 3-0 አሸንፎ መጣ። አለቀ በቃ ተብሎ ነበር። 3-0፣ 3-2 ነው አሁን። የመልሱ ጨዋታ እኮ በመጨረሻ ደቂቃ እኚህ እንግሊዛዊ ዳኛ የሰጡት የፍጹም ቅጣት ምት ነው ክርስቲያኖ ጎል አስቆጥሮ እንጂ 3-1 ነው ያሸነፈው ያንን ጨዋታ። 3-0 ይመሩ ነበር እስከዛ ቅጽበት ድረስ እና ሊያውም ክርስቲያኖ፣ ራሞስ አይነት ተጫዋቾች የነበሩት ያ ቡድን ማለት ነው። እና አይታወቅም ነው የምለው እኔ። ሲቲ ደካማ ቡድን ቢሆንም እና በዚህ የውድድር ዘመን ማለት ደካማ የውድድር ዘመን እያሳለፈ ቢሆንም፣ ደካማ ቡድን ነው ሳይሆን ደካማ የውድድር ዘመን እያሳለፈ ቢሆንም በቤርናቤው አይታወቅም። ቅድም አሰልጣኙ ለማሳሰብ እየሞከሩ የነበሩ ስለዚህ ይሄ መጥፎ ጠልፎ ሊጥል የሚችል ውጤት ነው። እንደ ሌላው ጊዜ አይደለም። ሌላ ጊዜ እናውቃለን የሚጠብቀንን የቤት ስራ፣ ከውጤቱ መቀልበስ አለ። አሁን ግን እየመራን ስለሆነ ያ false sense of hope የሚባለው ሊያዘናጋ የሚችል ውጤት ነው የሚል አስተያየት ሰጥተው ነበር። አይታወቅም። ስለዚህ በተጨማሪ excitement መጠበቅ አለብን። 1-0 የአንድ ጎል ልዩነት ብቻ ነው። የአንድ ጎል አሁን ትላንትና በድጋሚ እንዳሳየው የማድሪድን ጎሎች ካየሻቸው ብዙዎቹ ጎሎች የሆነ scrappy ጎሎች ናቸው። ሶስቱም ጎሎች የራሳቸውን ሌሎች እድሎች ፈጥሮ ነበር፣ ልክ ነው። ግን የሲቲ ተጫዋቾች የግል የተናጠል ስህተቶች ናቸው የጎሎቹ መነሻዎችም የስህተት ወለድ ናቸው። ያው ጎል እንዲቆጠር ስህተት መኖር አለበት፣ ግን ይሄኛው በጣም ትልቅ ስህተት የነበረው ሶስቱም ጎሎች ሲቆጠሩ። ስለዚህ ሲቲ አሁንም ትላንት በጨዋታ ውስጥ እንዳየነው በየጨዋታው ምዕራፍ ጥሩ መጫወት የሚችል ነው። ደግሞ ያ 90 ደቂቃ የሲቲን የውድድር ዘመን define የሚያደርግ ነው እና አይታወቅም። ወደ ቤርናቤው ሄዶ ሲያሸንፍ አይቼ አውቃለሁ። ሲቲ ያኛው ሲቲ ቢሆን
ያው እኔ አይመስለኝም። እርግጠኛ መሆን ከባድ ነው፣ ግን እናያለን። የመልሱ ጨዋታ ደግሞ ከአንድ ሳምንት በኋላ ነው የሚደረገው። ሀብቴ ንጉሴ ማድሪድ እንደተለመደው የውድድሩ ኃያልነቱን ያሳየበት ምሽት ነበር። ይህ ምሽት ግን ለቪኒ የተለየ ነበር። ከጨዋታው በፊትም ሆነ በጨዋታው ላይ በነበረው በዛው የዛን ሁሉ ደጋፊ ተቃውሞ ውስጥ ኮከብ ሆኖ መውጣቱ ምን ያህል የልጁን ጥንካሬ ያሳያል። ሮድሪ ግን እንደኔ ይህን ያህል act ማድረጉ ተገቢ ነው ብዬ አላስብም። ቪኒ ከዚህ በኋላ ብዙ ባላንዶሮች እንደሚወስድ እርግጥ ነው፣ ነገር ግን ለቪኒ ክብር መስጠት ነበረበትኝ ብሎናል። ተስፋዬ ላምባ ለገለልተኛ ተመልካች ጥሩ ጨዋታ ነበር። ሲቲ ጥሩ ጅማሮ ነበረው፣ ግን ማስጠበቅ አልቻለም። በዚህ season ትልቁ ድክመታቸው ጨዋታ መጨረሻ ላይ የበለጠ ደካማ መሆን ነው። ይህ ደግሞ ከአእምሮ ጋር የተያያዘ ነው። የፈረሰው ደደቢት የዚህ ችግር እንደነበረበት አስታውሳለሁ ብሎናል አድማጫችን። ሌላኛው አድማጫችን ሷሊህ የሚል አድማጫችን፣ የሚገርመው ቪኒ ለማበሳጨት ወደ ሜዳ ይዘውት የገቡት ባነር ቪኒ የጨዋታው ኮከብ አስብሎት ባላንዶር የሱ መሆን እንደነበረበት ተመልሶ እነሱን ነግሯቸዋል። ማድሪድ ማድሪድ ነው ሁሌ፣ በእርግጥ ባላንዶሩ ተዘርፏል ብሎናል። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። የሲቲና የሪያል ማድሪድን ጨዋታን እያነሳን ነው የምንገኘው። ትናንትና ምሽት የነበረውን የቪኒሺየስ ጁኒየርን ጉዳይ እንመልከት። ከጨዋታው በፊት የነበሩ ነገሮች ደግሞ ጨዋታው ላይ ጥሩ ምሽት አሳልፏል። የጨዋታው ኮከብም እሱ ነበር። ይህን ጉዳይ እንመልከተው።
ትላንትና ሜዳ ውስጥ እንግዲህ መልስ መስጠት ነበረበት። የሲቲ ደጋፊዎች ከጨዋታው አስቀድሞ ቅድም እንዳነሳነው የባነር መልእክት ነበራቸው። ክለቡ ራሱ ያደረጋቸው አንዳንድ ነገሮች ነበሩ። ብዙ አስፈላጊነቱ አልታየኝም። "Stop crying your heart out" የሚል ጽሁፍ አስነብበዋል። እንደዚህ ከዛ በኋላ የቪኒሺየስ ጁኒዮርን ጉዳይ በተመለከተ ሰሞኑን የ form ጥያቄ ይነሳበት ነበር። አሰልጣኝ አንቼሎቲ ከጨዋታው በፊት ከሰጧቸው የጋዜጣዊ መግለጫ ነጥቦች መካከል አንደኛው የእሱን form የሚመለከት ነው። በተለይ በትልልቅ ጨዋታዎች ላይ ያለው ብቃት ያን ያህል አስደናቂ አይደለም። ከቦሩሲያ ዶርትሙንድ ጨዋታ በስተቀር ሌላ ጊዜ የትልልቅ ጨዋታዎች ተጫዋች ነው። ቻምፒየንስ ሊግ ላይ በጥሎ ማለፍ ጨዋታዎች የእሱን ያህል ከ2021 ወዲህ በርካታ የጎል ተሳትፎ ያለው ተጫዋች የለም። ባለፈው የውድድር ዘመን በቻምፒየንስ ሊግ ግማሽ ፍጻሜ፣ በቻምፒየንስ ሊግ ፍጻሜ፣ በሌሎች ወሳኝ ጨዋታዎች ላይ ጎሎች ያስቆጥር ነበር። ከዚያም በፊት በዚህ ውድድር ዘመን ግን ሪያል ማድሪድ ትልልቅ ጨዋታዎችን ማሸነፍ ከተሳነው አንደኛው ምክንያት የቪኒ ባለፈው የውድድር ዘመን የነበረው ብቃት ላይ አለመገኘት ነው። አሁን ደግሞ ጎል ካስቆጠረም ቆየ እኮ፣ የጎል ተሳትፎም ካደረገ ቆየ። ትላንትና አሁን assist ሲያደርግ ከረጅም ጊዜ በኋላ ነው በቀጥታ ጎል ላይ ሲሳተፍ። ግን ልክ እንደዚህ ሲሆን፣ እንዲህ አይነት ጽሁፍ ሲነበብ፣ አንቺ ላይ አልቃሻ ስትባይ እና ኳስ በነካሽ ቁጥር ሲጮህ መቼስ እየተሳደበ መልስ ሊሰጥ አይችልም። ወይ የተነጫነጨ መልስ መስጠት ትክክለኛው መልስ አሰጣጥ አይደለም። ጥሩ መጫወት ነው ጥሩ መልስ። እና ትላንትና የለመድነውን ለባሎንዶር ሽልማት የታጨውን ተጫዋች peak ኡን ቪኒሺየስን ሜዳ ላይ አይተናል ማለት አይደለም። ነገር ግን በጣም በጣም ጥሩ ተጫውቷል። ሜዳ ውስጥ የእሱን ያህል ብዙ dribble ያደረገ ተጫዋች የለም። ሜዳ ውስጥ የእሱን ያህል በርካታ የጎል እድሎች የፈጠረ ተጫዋች አልነበረም። ከዛ ደግሞ የመጨረሻዎቹ ሁለት ጎሎች ላይ በቀጥታ ተሳትፏል። ሁለተኛው ጎል ሲቆጠር ኤደርሰን ኳሱን የተፋው ከቪኒሺየስ ሙከራ ነበር። የተጋጣሚ ቡድን መስመር ጀርባ በዛ የአግድሞሽ ሩጫው ያጠቃው ቪኒ ነው። ለብራሂም ዲያዝ pass ራሱን ያዘጋጀው። ከዚያ በኋላ ብራሂም ጎሉን አስቆጠረው። ስለዚህ ጎሉ ላይ በቀጥታ ተሳትፏል ማለት ነው። ሁለተኛው ጎል ላይ accidental assist ነው፣ ሊያስቆጥር ብሎ ኳሱን ስለሳተው ቤሊንጋም ደርሶ ነው ያንን ጎል ያስቆጠረው። ግን እዚህም ላይ በጎሉ ላይ በቀጥታ ተሳትፏል። አንደኛ ሪኮ ሉዊስ ያንን ስህተት እንዲሰራ ጫና ያደረገበት የእሱ pressure ነው። ከምንጩ ጀምሮ እሱ ነው አደጋ የፈጠረው። ሁለተኛ ከጀርባ ያንን ኳስ ተከትሎ የሮጠው እሱ ነው። ኤደርሰን ወጣ። መጨረሻ ላይ ጎሉን ባያስቆጠረውም ግን የአደገኛ ሁኔታ ከመፈጠሩ ጀምሮ እስከ መጨረሻው pass ድረስ የዚህ ባለቤት ነበር። በቀደም አሰልጣኙ በቀደም እኮ ከሌጋኔስ ጨዋታው ላይ ሮድሪ ሲጮህ፣ ማን ነው ሞድሪች ሲጮህበት ነበር። ለምንድነው ወደ ኋላ እየተመለስክ ማታግዘው? እንደ senior ተጫዋችነቱ እንደ አምበልነቱ ይገስጸው ነበር። ሜዳ ውስጥ ይታይ ነበር ሲጮህበት ሞድሪች። ሞድሪች ሌላ ጊዜ የቡድን ጓደኞቹ ላይ የሚያንባርቅ አይነት ተጫዋች አልነበር እና ስለዚህም ተጠየቁና እሳቸው ሆን ብለው ስለ ከኳስ ጋር ስላለው ነገር ብቻ ተናገሩ። ተቀብለውት የሞድሪችን ነጥብ እረዳዋለሁ ብለው፣ የማድሪድ ተጫዋቾች ላይ ያለው ስጋት እሱ ነው። ከኳስ ውጭ ምን ይሰጡናል? ከኳስ ጋር የሚሰጡንን እናውቃለን። ምትሀት ይሰጡናል፣ ጎሎች ይሰጣሉ፣ የመጨረሻ ኳሶች ያቀብላሉ። በጋራ ከ60 በላይ ጎል አስቆጠሩ። አሁን እኮ አራቱ ተጫዋቾች፣ ሶስቱ ተጫዋቾች ብቻ፣ የቤሊንጋምን እንኳ ሳንጨምር ማለት ነው። እንደው በኳሱ ከሆነ እንደ በፊቱ ነው አሉ። Fresh ነው፣ የተጋጣሚን ቡድን የሚያስጨንቅ ነው። በአንድ ለአንድ የባላጋራን ቡድን ተከላካይ አልፎ የሚሄድ ነው፣ የጎል እድሎች የሚፈጥር ነው ብለው ተናገሩ። አይ ሞድሪች ያለው እስከ ኳስ ጋር ይሄ የሁሉም ተጫዋቾች ስራ ነው ብለው እሱም ይሄ ስራ እንደሚጠብቀው ተናገሩ። እና አንዳንድ ሰዎች እሳቸውን ከጨዋታው በፊት የተጠየቁትና የተናገሩት ባሎንዶሩን አለማሸነፉ ችግር ፈጠረበት ወይ፣ ከዛ በኋላ form ኡ ያን ያህል አይደለም የሚል ነው።
እና የባሎንዶሩ ሰሞን ደግሞ ብዙ ቢጫ ካርድ ማየት ጀምሮ ነበር። በነገራችን ላይ በዚህ ውድድር ዘመን በአብዛኛው ከባላጋራ ቡድን ተጫዋች ጋር በመነታረክ፣ ከአርቢትሮች ጋር በመከራከር 11 ቢጫ ካርድ ተመልክቷል። 11 ቢጫ ካርድ ተመልክቷል። ትላንት ጠባይ ሰናይ እንደነበረው አይደለም በሌሎቹ ጨዋታዎች ላይ። አንዱም ክርክር እሱ ነው። አንዳንዱ reaction ነው፣ አንዳንዱ ግን ይበዛል። እና የስፔን ብዙሀን መገናኛዎች የማድሪድ ተጫዋቾች ራሳቸው ከባሎንዶር ሽልማቱ በኋላ ተጫዋቹ እያሳየ ባለው ጠባይ ተሰላችተዋል፣ የማያቆም ንጭንጩ አሰልችቷቸዋል የሚል ዘገባ ሁሉ የስፔን ብዙሀን መገናኛዎች ከትላንትናው ጨዋታ መጀመር በፊት ያሰሙ ነበር። እንዲህ ሲሆን እና ወደ ሳውዲ ሊሄድ ይችላል፣ ሳውዲዎቹ የዓለም ውዱ ተጫዋች ሊያደርጉት ይፈልጋሉ፣ የዓለም የዝውውር ክብረ ወሰን አሻሽለው ሊወስዱት ይፈልጋሉ የሚሉ ወሬዎችም ነበሩ። ትላንትና ከጨዋታው በኋላ የተጠየቀው ለዚህ ነው። ግን እነዚህን ሁሉ ነገር እንዲህ አይነት ጥያቄ የተነሳበት አንዳንዴ ይኸውልሽ ቪኒሺየስ ያስቀመጠው ስታንዳርድ ስላለ ነው። 26 የጎል ተሳትፏል፣ 16 ጎል አስቆጥሯል። Assist ኦች 10 assist ኦች አሉት። የትላንትናው ሲጨምር 11 assist መሆኑ ነው። ከ2021/22 የውድድር ዘመን በኋላ 26 ጎል ያስቆጠረ፣ 24 ጎል ያስቆጠረ፣ 17 assist የሰጠ ከማንም ተጫዋች በላይ፣ ባለፉት 5 3 ዓመታት የእሱን ያህል የተሳካ dribble ያደረገ ተጫዋች የለም። ግን ስታንዳርዱ የባሎንዶር ስታንዳርድ ስለሆነ 16 ጎል ቢያስቆጠርም ግን ትልልቅ ጨዋታዎች ላይ ጨዋታውን ካልወሰነ መተቸቱ አይቀርም እና ሰሞኑን ትችት ነበር። በተለይ በዛ በኤል ክላሲኮ 5-2 ከተሸነፉ በኋላ ምባፔ ጎል ስላስቆጠረ፣ ቤሊንጋም ጥሩ ባይጫወትም ሲተጋ ስለሚታይ፣ ሮድሪጎም ስለሚለፋ እነዚህን ተጫዋቾች ብዙ ሰው አልተቻቸውም። እሱ ግን በሚቀጥለው ጨዋታ በቤርናቤው በሪያል ማድሪድ ደጋፊዎች ሳይቀር ተጮኸበት። ትላንትና ደግሞ ሲቲዎች ያንን ድግስ ደግሰው ጠበቁት እና ምንድነው ምርጡ ነገር? ሜዳ ውስጥ መልስ መስጠት ነው እና መልስ ሰጠ። በዛው በኤቲሃድ የጨዋታው ኮከብ ሆኖ ወጣ። I think ይሄ best መልስ ነው፣ best መልስ ነው እና እንግዲህ man of the match ሆኖ እዛው ባነሩንም አንቼሎቲ እንትና አይ የገባው አይመስለኝ፣ እንግሊዝኛ እኮ አይችልም አለ ኩርቷ። የተጻፈው የገባው ነገር አይቶታል። ያው ሮድሪ ፎቶግራፉ ላይ ይታያል ባሎንዶሩን ይዞ፣ መልእክቱ ግን የገባው አይመስለኝ፣ እንግሊዝኛ አይችልም አለ። አሜሪካ ነው የሚያሳልፈው ብዙ ጊዜ እየሄደ ላይጠፋው ይችላል። ግን አንቼሎቲ ደግሞ አይቶት ከሆነ አላቅም፣ ግን motivate ያደረገው ይመስለኛል። አይቶ አንብቦ ተረድቶት ከሆነ አላቅም፣ ግን motivate ያደረገው ይመስለኛል።
አዎ፣ የቪኒሲየስ ጁኒየር የትናንት ምሽት ብቃት ለማንሳት ያህል ነው። የሲቲን ጉዳይ እናንሳ። ድክመቶቹ በግልጽ የታዩበት መሆኑን ትናንትናም ተመልክተናል። በተለይ ደግሞ የጨዋታ መጠናቀቂያ ደቂቃዎች በቀረበው ቁጥር የሚቆጠሩበት ግቦች ዋጋ እያስከፈሉት ነው የሚገኙትና ይህንን ጉዳይ እናንሳው።
መከላከሉ ነው የሚያስገርመኝ ሲቲ። ምክንያቱም ጓርዲዮላ በእግር ኳስ ውስጥ ለማጥቃቱ ባበረከተው አስተዋጽኦ ነው ብዙ ሰው የሚያደንቀው። የጓርዲዮላ ቡድኖች የጎል ሪከርድ የሚያሻሽሉ ቡድኖች ናቸው። ጨዋታ ሊቆጣጠር የሚፈልግም ቢሆን ግን በየውድድር ዘመኑ 120፣ 130፣ 160፣ 180 ምናምን ጎሎች ያስቆጠረባቸው season ኦች ነበሩ። በአሰልጣኝነት ዘመኑ በሙሉ እንዲህ አይነት ጎሎች የሚያስቆጥር ቡድን ነበር የገነባው። ግን ዶሚኒክ ቶረንት የቀድሞ የእሱ ምክትል ሰዎች በማጥቃት አጨዋወቱ የሚያደንቁትም ቢሆን በቀዳሚነት ትኩረት የሚሰጠው ለመከላከል ነው ይላል። የእሱን ቡድኖች defensive record ማየት ነው፣ የመከላከል record ማየት ነው። ይሄኛው የውድድር ዘመን ግን በቃ በጣም ያስገርም። በዚህ የውድድር ዘመን በቅርብ ሳምንታት እኮ ነው፣ አሁን በአንድ ወር ይሆነዋል እንዴ በፔዤ አራት ጎል ሲቆጠርበት፣ በአርሰናል አምስት ጎል ሲቆጠርበት፣ ትናንትና በሜዳው ሶስት ጎል ሲቆጠርበት ምናምን። የቅርብ ጊዜ የሲቲ ጉዞ ያስገርማል። የመከላከል ድክመቱ በተለይ አጠቃላይ ቡድኑ የ pressing intensity መውረድ፣ የተጫዋቾቹ በአንድ ላይ እድሜ መግፋት። አሁን አንዳንድ ሰው ሲቲ ድል የጠገቡ ተጫዋቾች፣ እነዚህ የማድሪድ ተጫዋቾች ብዙ ዋንጫ አሸንፈዋል በቅርብ ዓመታት፣ ከሲቲም በላይ ቻምፒየንስ ሊግን ደጋግመውታል አንዳንዶቹ። እንዲያውም አንድ ነው ያሸነፈው ሲቲ ቻምፒየንስ ሊግ። እሱ ብቻ ሁሉንም ነገር አያብራራውም። ግን በዚህ የውድድር ዘመን የጓርዲዮላ ቡድን ባለፈው የውድድር ዘመን ከተቆጠረበት የጎል ቁጥር በላይ ተቆጥሮበታል። አሁን ከትላንትናው ጨዋታ በኋላ ባለፈው የውድድር ዘመን በሙሉ season ኡ ማለት ከዚህ በፊት ተመዝግቦ የማያውቅ የመከላከል ድክመት ነው። ድሮም ግን ሲከላከል በመደበኛ ይሄ በሚታወቁ የራሳቸውን ጎል አጥረው በሚጫወቱ አሰልጣኞች አይነት አልነበረም የሚከላከል የነበረው። ጨዋታውን በመቆጣጠር ነበር ይከላከል የነበረው። የተጋጣሚን ቡድን pass በመከልከል ነበር ይቆጣጠር የነበረው። አሁን በዚህ የውድድር ዘመን የተጋጣሚ ቡድን ማንም ይሁን ማን በአማካይ 342 pass ኦች ያደርጋል። በጓርዲዮላ የ15 ዓመት የማሰልጠን ታሪክ በአንድ የውድድር ዘመን 342 pass የተጋጣሚ ቡድን ተቀባብሎ አያውቅም፣ በ average ሆኖ አያውቅም። ትላንትና ሪያል ማድሪድ 420 pass ነው ወደ ኤቲሃድ ሄዶ የተቀባበለው። ስለዚህ በፊት አምስት ተጫዋቾች ከኋላ አድርጎ ከእነሱ ፊት አራት ትጉ አማካዮች አሰልፎ ወይ በ two banks of four ግን ተጠጋግተው በሚከላከሉ ሁለት መስመሮች ተከላክሎ ምናምን አልነበረም። ጨዋታ control አድርጎ የተጋጣሚን ቡድን pass ነፍጎ ነበር ይከላከል የነበረው። አሁን እኮ ያልተለመደው ነገር የተጋጣሚ ቡድን ከሲቲ ጋር የሚቀራረብ የኳስ ቁጥጥር ድርሻ፣ የሜዳ ድርሻ እየያዘ መምጣቱ ነው አስገራሚው ነገር። ትላንት ማድሪድ ለዚህ ነው ራሱን ፔፕ ከጨዋታው በኋላ እንዳለው ባለፉት ዓመታት፣ ባለፈውም ዓመት 1 እኩል ስንለያይና በመለያ ምት ሲያሸንፉን፣ ከዛ በፊት 4-0 ስናሸንፋቸው፣ ከዛ በፊት 4-3 ስናሸንፋቸው፣ በሌላም ጊዜ በፍጹም እንደዚህ ተጫውተው አያውቁም አለ። ግን ስለ ሲቲም የሚናገረው ነገር አለ። ሲቲ በሌሎች ቡድኖች አሁን dominate እየተደረገ ነው ማለት ነው። ወይም እንደው ዋና asset ኡ ጨዋታ ቁጥጥር የሚያደርግበት የ pass መጠኑ፣ የ possession መጠኑ በባላጋራ ቡድን ተጫዋቾች፣ ቡድኖች መቀናቀን እየገጠመው ነው። ሪያል ማድሪድ 420 pass ነው ወደ ኤቲሃድ ሄዶ ያደረገው ከ season average ኡን በላይ፣ ግን season ኡ average ኡ 342 እንኳን ሆኖ የሚያውቅ አይደለም። ስለዚህ የተከላካይ መስመሩ በአጋጣሚ በሚደረጉ ቀጥተኛ የመልሶ ማጥቃቶች ምናምን ብቻ አይደለም የሚፈተነው። ከ sustained attack በኋላ፣ አንድ ቡድን 8፣ 10፣ 12 pass ኦች ከሰራም በኋላ ነው ወደ ሲቲ ማጥቃት እየመጣ ያለው። Pressing ኡ ደግሞ effective አይደለም። አሁን በብዙ መለኪያዎች ማንቸስተር ሲቲ በነገራችን ላይ በቻምፒየንስ ሊግ ቢወድቅ እንዴት ወደቀ የሚያስብል አይደለም። ያሸነፋቸውን ቡድኖች ማየት ነው። ስላቪያ ፕራግን፣ ክለብ ብሩዥ፣ ማን ያሸነፈው? ሌላ አንድ ሌላ ደከም ያለ ቡድን አላሸነፈም። ደህና ቡድን በኢንተር አቻ ነው የተለያየው። በፔዤ ተሸንፏል። በስፖርቲንግ ሊዝበን ተሸንፏል። በሪያል ማድሪድ ተሸንፏል። በምን በደህና በደህና ቡድኖች በሙሉ በዚህ ውድድር ዘመን በቻምፒየንስ ሊግ ተሸንፏል። ባያልፍ ስለ ማለፍ ስለማይገባው ነው ማያልፈው። ይሄኛው አይነት performance 22ኛ ሆኖ ነው የጨረሰው። ሲጀመርም ከ24 ቡድኖች መካከል ተንጠልጥሎ ነው ያለፈው በመጨረሻ ዕለት፣ እሱንም በማያሳምን ብቃት ነው ያለፈው። ስለዚህ በየምዕራፎች ደህና ደህና ብቃት የሚያሳይ ቢሆንም በአጠቃላይ ግን ቡድኑ በሚቀጥለው ሳምንት የሚሰናበት ከሆነ ማንም ቅር የሚሰኝ አይመስለኝም። አሁን ደግሞ በቻምፒየንስ ሊግ በመጨረሻዎቹ 15 ደቂቃዎች ብቻ 9 ጎል ተቆጥሮበታል። ጨዋታ control አያደርግም፣ በስርዓት አይከላከልም። እንደ ባለፈው የውድድር ዘመኖች አይነት የ pressing intensity የለውም። ካለፉት 24 ጨዋታዎች ምሳ ስምንት ነው ያሸነፈው ማንቸስተር ሲቲ፣ አንድ ሶስተኛውን ማለት ነው። ካለፈው 24 ጨዋታ በሁሉም ውድድር ማለት ነው። በኤፍኤ ካፕም እኮ ሌይተን ኦሪየንት ሳይቀር ፈተና ሰጥቶታል። ወይም እንደ ሳልፎርድ አይነቱን ቡድን፣ አሁን ደግሞ ፕሊመዝን ነው የሚገጥመው። መንገዱ እንደው ጨርቅ ስለሆነ፣ የተደላደለ ስለሆነ ካልሆነ በስተቀር በኤፍኤ ካፕም ቢሆን አሁን ድረስ ያለበት ርቀት እንደው ቀለል ያሉ ባላጋራዎችም ስላሉት ነው። ግን ተሳሳተ አሰልጣኙ ክረምት ላይ። ቺኪ ቤገሪስታይን የማንቸስተር ሲቲ የስፖርት ዳይሬክተር ቡድኑን ማደስ አለብን የሚል proposal ነበራቸው ባለፈው ክረምት። ደብሮይነ ብቃቱ እየወረደ፣ በጉዳት እየተቸገረ፣ በእድሜም እየገፋ ነበር። ዎከር ከ2022/23 የውድድር ዘመን ጀምሮ anti ቪኒሺየስ ነው ቢሉትም፣ ከቪኒሺየስ ጋር በሚደረጉ ጨዋታዎች ላይ የማድሪድ ዋና የማቆሚያ መሳሪያ የነበረም ቢሆን ግን ብቃቱ እየወረደ ነበር። ሮድሪ ተተኪ አልነበረውም። ሌሎቹም ተጫዋቾች እንደዚሁ። ግን ተማመነ በተጫዋቾቹና miscalculate አደረገ ክረምት ላይ እንጂ ቺኪ ቤገሪስታይን ታውቋቸው ነበር ቡድኑ መታደስ ያስፈልገው እንደነበር። ግን አራት ጊዜ ፕሪሚየር ሊግ ሻምፒዮን እንደዚህ ድንገት ይወርዳል የሚልም ግምት አልነበረው። ግን የ pressing ኡ መጠን፣ የ defensive line ኡ በ4 ሜትር ወደ ኋላ ተመልሷል። Passes per defensive action ኑ በ2 ሰከንድ ዝቅ ያለ ነው። የተጋጣሚ ቡድን በሶስተኛ ሜዳ ክፍል ብዙ pass ኦች ያደርጋል። እነዚህ ሁሉ ድክመቶች በዚህ ውድድር ዘመን ሲቲን እንዲሁ በአጭሩ በሁሉም ውድድሮች ብዙ ርቀት ሳይጓዝ የመከነ የውድድር ዘመን ሊሆንበት ነው። ትላንትና ደግሞ የበለጠ የሚያሳምም ሽንፈት ነበር።